የማዕከላዊ እዝ ዋና አዛዥ ሜጀር ጀነራል ክንዱ ገዙ በፕሮግራሙ ላይ እንዳሉት፣ ጀግናው የሀገር መከላከያ ሰራዊት ኢትዮጵያን አፈርሳለሁ ብሎ የተነሳውን አሸባሪ የትህነግ ቡድን ፍላጎት በጀግናው መከላከያ ሰራዊት ብርቱ ትግል ከሽፏል ብለዋል። የሀገር መከላከያ ሰራዊትና መላው ሕዝቡ አሰፍስፎ የመጣውን የሽብር ቡድን በገባበት ሁሉ በመቅበር ባለበት እንዲቆም እንዳደረገውም ገልጸዋል።
በጀግናው ሰራዊታችን፣ በህዝባችን፣ በሚሊሻውና በልዩ ኃይል እንደዚህም የፖሊስ አባላት በየከባቢው በእኛ በወሎ ግንባር ብቻ ሳይሆን በሁሉም አጎራባች ከባቢዎች በከፍተኛ እልህና ወኔ ኢትዮጵያን የነካ ወይም ኢትዮጵያን ሊነካ ለመጣ በፍጹም ፊት አንሰጥም በሚል በማይመጣጠን ኃይልና ቁመና በከፍተኛ ተጋድሎ ኢትዮጵያን ለመበተን ሲኦል ድረስ እንሄዳለን ብለው ለተነሱለት ዓላማቸው እንዳይሳካ በማድረግ ያለማቋረጥ ውጊያዎችን በማከናወን የዚህን ጽንፈኛ ኃይል ህልም ማክሸፍ የቻለ ሰራዊት ነው።
የሽብር ቡድኑ ህጻናትን በማሰለፍ በብዙ የህዝብ ቁጥር ፍላጎቱን ለማሳካት ቢጥርም በጀግናው ሰራዊታችን ሽንፈት ቀምሶ ተመልሷል ያሉት ጀነራሉ፣ በጥቂት ቀናት ውስጥ የሰራዊቱ የሰው ኃይልና ግብዓት አቅም እየተጠናከረ በመምጣቱ የሽብር ቡድኑ በአፋርና በአማራ ክልሎች ወሰን ላይ ተቀብሮ እንዲጠፋ እናደርጋለን ሲሉም ገልጸዋል።
ኢትዮጵያን ለመበተን እስከ ሲኦል እንሄዳለን ያሉትን ህልማቸውን ባለመተው ቀጣይ የሆነ ትንኮሳዎችን እያካሄዱ ይገኛሉ። እስካሁን በነበረን አቅም፣ እስካሁን በነበረን ውሎ፣ እስካሁን በነበረን ጀግንነት በየተራራውና በየሸጡ ከህዝባችን ጋር በመቀናጀት፣ ሁሉም የጸጥታ ኃይላችን ጋር በመቀናጀት ከደጀን እየመጣ ያለው የኢትዮጵያ ህዝቦችን አቅም በመጠቀም ገተን አሁን ባለበት አቁመነዋል። እንደ ባለፈው ጫካ ለጫካ ዋሻ ለዋሻ እየተከተልን መሄድ ሳይሆን ትግራይ ሳይገባ ጦርነቱን ድንበር ላይ ጨርሰን የትግራይ ህዝብም የጦርነቱ ተወዶ ተገዶ የሚሆን አምኖ የገባ ኃይል ከዚህ ተምሮ የኢትዮጵያ ሰላም እስከ መጨረሻው ተረጋግጦ እጃችን ላይ ያለው ጠላት ብቻ ሳይሆን ከእሱ ዙሪያ የተሰለፉ ሌሎች ኃይሎች በሙሉ እጃቸውን ሰብስበው ከሀገራችን ላይ ጣታቸውን የቀሰሩትን ጣት እስከሚሰበስቡ ምንጊዜም ለኢትዮጵያ 10 ጊዜ ከመሞት በላይ ማንቆጠብ መሆናችንን ጠላትም ወገንም ሊያውቀው ይገባል።
በበዓሉ የተገኙት የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ብናልፍ አንዱዓለም እንደተናገሩት፣ አሮጌው ዓመት በፈተና ውስጥ የታለፈ ቢሆንም በርካታ ድል የተመዘገበበት ነበር። ለአብነትም ስድስተኛው ጠቅላላ ሀገራዊ ምርጫና የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በዓመቱ ከተመዘገቡ ስኬቶች መካከል መሆናቸውን ጠቅሰዋል። ይህ እንዳለ ሆኖ አሸባሪው የትህነግ ቡድን ኢትዮጵያን አፈርሳለሁ በሚል ቀቢጸ ተስፋ በተደጋጋሚ ጥቃት ፈጽሟል ብለዋል።
ሽንፈትን የማይቀበለው የኢትዮጵያ ሕዝብ በቁጭት ተነስቶ ይሄን ጠላት ለአንዴና ለመጨረሻ የኢትዮጵያ ጠላት በማይሆንበት ደረጃ ለማጥፋት ሁሉም ክንዱን አንድ አድርጎ እንዲነሳ አድርጓል።
አሸባሪ ቡድን በአማራና በአፋር ክልሎች ወረራ መፈጸሙን አስታውሰው፣ የሽብር ቡድኑ ወረራ በፈጸመባቸው አካባቢዎች ሁሉ በመከላከያ ሰራዊት፣ በልዩ ኃይሎች፣ በሚኒሻዎችና በህዝቡ እየተደቆሰ ህልሙ እንደ ጉም በኖ ጠፍቷልም ብለዋል።
ጀግናው የሀገር መከላከያ ሰራዊት በሁሉም የጦር ግንባር አውዶች ታላቅ ድልን እያስመዘገበ አገር ለማፍረስ የተነሳውን ኃይል እየደመሰሰ ኢትዮጵያ እንደማትፈርስ ለኢትዮጵያም ለዓለም ሕዝብም በግልጽ አሳይቷል።
አሸባሪው የትህነግ ቡድን ችግር ብቻ ሳይሆን መልካም እድልም መፍጠሩ የተገለጸ ሲሆን፣ ኢትዮጵያውያን በችግር ጊዜ የሚታወቁበትን እንደ አለት የጠነከረ አንድነታቸውን አሳይተዋልም ብለዋል። በ2014 ዓ.ም የሽብር ቡድኑን በአስተማማኝ ሁኔታ በመቅበር ኢትዮጵያን ወደ ልማትና ብልጽግና እናሻግራታለን ሲሉም ተናግረዋል።